ቁጥር 1 ጀምሮ እስከ ቁጥር 10 ድረስ ያለውን አብረን እናነባለን። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ምድር ላይ እንዳለ ኑሮ በማይታዘዙ ልጆች ላይ አሁን ለሚሠራ መንፈስ አለቃ ለሆነው በአየር ላይ ሥልጣን እንዳለው አለቃ ፈቃድ በፊት የተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችንም ደግሞ የሥጋችንንና የልቡናችንን ፈቃድ እያደረግን በሥጋ ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን። በጸጋ ድናችኋልና በሚመጣው ዘመን በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉም የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። በጸጋው በእምነት ድናችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከሥራው አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። በክርስቶስ ኢየሱስ ምን ሆነን? በክርስቶስ ኢየሱስ ተፈጠርን ይላል። ከዚህ ሐሳብ በሚኖረን ጊዜ አብረን የምንካፈለው ከዚህ ክፍል ይሆናል። በጣም የሚገርምና የሚያስደንቅ መልእክት አለው። እኔ እግዚአብሔር ባለጠግነት ወይም እግዚአብሔር ባለጠጋ ነው ብላችሁ ርዕስ ማለት ትችላላችሁ። እኔ ግን እግዚአብሔር ባለጠግነት የሚል ሐሳብ ነው የያዝኩትና በዚህ በኤፌሶን መልእክት ላይ እግዚአብሔር ባለጠጋ እንደሆነ፣ የማይጎልበት እግዚአብሔር እንደሆነ፣ እጥረት የሚባል ነገር፣ እጦት የሚባል ነገር፣ ችግር የሚባል ነገር የሌለበት፣ ይህ ዓለም የሚያመጣው ጣጣ በሱና በመንግስቱ ላይ ጫና የማያመጣበት፣ ጉድለት የሌለበት አምላክ እንደሆነ ከዚህ መጽሐፍ እንመለከታለን። ለማየት ከፈለጋችሁ ምዕራፍ 1 ላይ ከቁጥር 7 ላይ ማየት ትችላላችሁ። ምዕራፍ 1 ላይ ቁጥር 19 ላይ ማየት ትችላላችሁ። ምዕራፍ 2 ላይ ቁጥር 4 ላይ ማየት ትችላላችሁ። ምዕራፍ 2 ላይ ቁጥር 7 ላይ እንደገና ማየት ትችላላችሁ። ምዕራፍ 3 ላይ ከቁጥር 9 ላይ ሄዳችሁ ማየት እግዚአብሔር ባለጠግነት ተጽፏል። የኤፌሶን መልእክት በሁለት ነው የሚከፈለው። ከምዕራፍ 1 እስከ 3 ያለው የእግዚአብሔርን ብዙ ምሕረትና ቸርነት ለሰው ልጆች ያደረገላቸውን በጎነትን የሚገልጽ፣ የእግዚአብሔርን ጸጋ የሚያሳይ፣ የእግዚአብሔርን ፍቅር የሚያሳይ፣ በበደል በኃጢአት ምክንያት ለሞቱ፣ ከእግዚአብሔር መንግሥት ለራቁ፣ በሰይጣን ግዛት ውስጥ ለሚኖሩ ሰዎች እግዚአብሔር በምሕረቱ ባለጠግነት እንዲያው በጸጋ ሕይወትን እንደሰጣቸው፣ እግዚአብሔር የራሱ ሕዝብ እንዳደረጋቸው፣ እግዚአብሔር ታላቅ ፍቅሩን እንዴት እንደገለጠላቸው ድንቅ የሆነውን የእግዚአብሔርን ጸጋ የሚናገር ነው።
ከምዕራፍ 3 ጀምሮ፣ ምዕራፍ 4 ጀምሮ፣ ከቁጥር 1 ጀምሮ እስከ 6 ስትመለከቱ ደግሞ እግዚአብሔር እንደዚህ ጸጋን ያበዛላቸው፣ ምሕረቱን ያበዛላቸው፣ ሙታን ሆነው ሕይወትን ሰጥቶ ሕያዋን ያደረጋቸው ሰዎች ከእግዚአብሔር ጋር እንዴት መኖር እንዳለባቸው፣ እሱም ብቻ ሳይሆን እግዚአብሔር ካዳናቸው ከሌሎች ቅዱሳን ጋር እንዴት መኖር እንዳለባቸው የሚያስተምር ነው። አድኛችኋለሁ፣ ግን የምትኖሩበት ስርዓት አለ። ምዕራፍ 4 ላይ ስትመለከቱ የቅዱሳንን ኅብረት ጠብቀን መኖር እንዳለብን፣ መንፈሳዊ አንድነትን ለመጠበቅ መትጋት እንዳለብን ይናገራል። ምዕራፍ 5 ላይ ደግሞ ስትመለከቱ ከቤተሰብ ጋር ተያይዞ ያለው፣ ባል ከሚስት ጋር፣ ሚስት ከባል ጋር፣ ልጆች ከወላጆቻቸው ጋር፣ እሱ ብቻ አይደለም፣ የቤት ሰራተኛ ከአሰሪው ጌታ ወይም አሰሪ ጋር፣ አሰሪ ከሰራተኛው ጋር እንዴት መኖር እንዳለበት ያስተምራል። ስድስተኛው ምዕራፍ ደግሞ ስትመለከቱ ከጠላት ጋር እንዴት መዋጋት እንዳለብን፣ እንዴት በጽድቅ መኖር እንዳለብን የሚያስተምር ነው። በዚህ ክፍል ላይ በተለይ በእኔ ምልከታ፣ እኔ በቤተ ክርስቲያን ውስጥ እግዚአብሔር ዕድሜ ከሰጥቶኝ በዚህ አገልግሎት ውስጥ በቆየሁት ቆይታ በዚህ በጥቂት ዕድሜ እየተመለከትኩ ያለሁት ነገር አንድ ነገር አለ። ሰዎች በዚህ ባለጠጋ አምላክ ከመታመንና እሱን ተስፋ ከማድረግ ይልቅ ፊታቸው ወደ ሰዎች እያደላ ያለበት ዘመን እንደሆነ አያለሁ። እግዚአብሔር ቀባቸው፣ እግዚአብሔር ጠራቸው፣ ነቢያቶች ናቸው፣ እንትን ናቸው፣ ሐዋርያ ናቸው ወደሚባሉ ሰዎች የምእመን ፊት መዞሩን አስተውያለሁ። በነገራችን ላይ እኔ ትንቢት እናገራለሁ። እንደው ነቢይ ተብዬ ተጠርቼ አላውቅም። ትንቢት እናገራለሁ። አልፎ አልፎ አንዳንድ መገለጦችንም እናገራለሁ። ፈውሶችን፣ ተአምራቶችን ከዛሬ 32 ዓመት ጀምሮ እግዚአብሔር ተአምራትን በአገልግሎቴ ውስጥ ሲያደርግ አውቃለሁ። ተአምራት የምቃወም ሰው አይደለሁም። የእግዚአብሔርን መለኮታዊ የሆነ አሰራርን የሚቃወም ልብ ያለኝ ሰው አይደለሁም። ለእንዲህ አይነት ነገር ቤተ ክርስቲያንን ማበረታታ ሰው ነኝ። ነገር ግን ነገሮች ምን እየሆኑ ናቸው? ዓይኖች ከእግዚአብሔር እየተነሱ ወደ ሰዎች እየተመለሱ ናቸው። ይሄ ለቤተ ክርስቲያን ቀውስ ነው። ይሄ ለቤተ ክርስቲያን ውድቀት ነው። ሰጪ እያለ በተሰጣቸው ሰዎች በስጦታዎች ላይ ትኩረት ማድረግ በጣም እየበዛ ነው። ይሄ ደግሞ ምን እያደረገን ነው? ከእግዚአብሔር ሐሳብ እያራቅን ነው። ከዚያ የተነሳ የልባችንን ምኞት የሚናገሩ በርካታ ሰዎች ቁጥራቸው እየተበራከተ እየመጣ ነው። ሐሰት ትንቢቶች እየበዙ ናቸው። ሰዎች የውሸት ተስፋ ይሰጣቸውና እግዚአብሔር አላደረገም በሚል ከእግዚአብሔር ጋር እየተጣሉ ናቸው። ቤተሰብ በጣም አዘነ። እናትየው ሲያለቅሱ እንደዚህ ይላሉ፣ እግዚአብሔር ሆይ፣ አንተም እንደ ሰው፣ አንተም እንደ ሰው ዋሸኸኝ፣ አንተም እንደ ሰው አታለልከኝ እያሉ ያለቅሱ ነበር። ወገኖቼ ሆይ፣ እግዚአብሔር አይዋሽም። እግዚአብሔር ይዋሻል? አይዋሽም። እግዚአብሔር እውነተኛ ነው። ሰማይ ይሁን ብሎ ያደረገ፣ ምድርን ትሁን ብሎ የመሰረተ፣ ባህርንና የብስን የከፈለ፣ ምድርን በስልጣኑ የሚያስተዳድር እውነተኛ አምላክ ነው። እውነተኛ አምላክ በእውነተኞቹ አገልጋዮች ይናገራል። እግዚአብሔር ተናግሮ መሬት ላይ ጠብ አይልም። ክብር ለጌታ ይሁን። ስለዚህ የሰው ልብ ወደ እግዚአብሔር እንዲመለስ ትኩረቴ ነው። እዚህ ስለ እግዚአብሔር ባለጠግነት ማነው ቃል ቴሌግራም የምትጠቀሙ ሰዎች በጽሁፍ መግቢያ ያለው የትምህርቱ ዓላማ አለው። ሶስት ግቦች አሉ ብዬ አስቤ ነው ይሄንን መልእክት ሳስተላልፍላችሁ። የመጀመሪያ ነገር ምንድን ነው? ምዕመናን የእግዚአብሔርን ባለጠግነት ማስተዋል ይችላሉ የሚል እምነት አለኝ። እንደዚህ ሳስተምር የእግዚአብሔርን ባለጠግነት ማስተዋል ይችላሉ። ሁለተኛ፣ የጎደላቸውን ነገር ትተው እግዚአብሔር በሰጣቸው ድነት ጌታን ያመሰግናሉ የሚል። ሶስተኛ፣ ስጋ ለባሽ የሆኑ ሰዎችን ሳይሆን እግዚአብሔርን ብቻ ተስፋ አድርገው ይኖራሉ። ይህን ትምህርት ከተማሩ ከሰሙ በኋላ ሶስት ቁልፍ ነገሮች አሉ። ይህ ዝም ብሎ ከመሬት ብድግ ብዬ ለመስበክ አስቤ አይደለም። የማስተምረው ምዕመን የኔ ግብ ምንድን ነው፣ ምን እንደሆነ አውቀው ነው ማካፈለው እግዚአብሔርን ቃልና። መጀመሪያ ስለ እግዚአብሔር ብልጽግና መጽሐፍ ቅዱስ የሚናገረውን ጥቂት ነገር፣ አንድ ስድስት ቁልፍ ነገሮችን ቶሎ ተናግሬ፣ ይህ ስብከት አልሰብክም እዚህ ላይ፣ እናንተ ማስታወሻ እየያዛችሁ መውሰድ ትችላላችሁ። የመጀመሪያ እግዚአብሔር በትዕግስቱ ባለጠጋ ነው። እግዚአብሔር በምን ባለጠጋ ነው ብትሉ ማለት ነው። እግዚአብሔር የመጀመሪያ በትዕግስቱ ባለጠጋ ነው። እግዚአብሔር በትዕግስቱ ባለጠጋ ባይሆን ኖሮ እኔ ሰባኪ መሆን አልችልም ነበር። ለምን? በልጅነቴ በጣም አስቸጋሪ ልጅ ነበርኩ። በጣም ሰዎች ይሄንን ሰይጣን ከዚህ ሰፈር ይንቀለው ይሉኝ ነበር። ግን እግዚአብሔር ምሕረት ተሸከመኝ። እኔም ብቻ ሳይሆን እናንተንም ጭምር ማለት ነው። ብዙዎቻችን እንደዚህ አይነት ባይሆንም ሌሎች ሌሎች ጥሩ ያይደሉ ባህሪያቶች ነበሩ። እግዚአብሔር በጸጋው ተሸክሞ፣ እግዚአብሔር በምሕረቱ ተሸክሞ ባይሆን ኖሮ፣ ሰዎች እንደጠሉን ቢሆን ኖሮ ያኔ ድሮ እንጠፋ ነበር። እግዚአብሔር በምሕረቱ ባለጠጋ ከእናቴ ሳይሆን ከእግዚአብሔር ምሕረት የተነሳ እግዚአብሔር በምሕረቱ ባለጠጋ ነው። ብዙዎቻችሁ በጠላት እውቀት፣ በሰዎችም ተንኮልና ክፋት ውስጥ ገብታችሁ ከምትቀሩበት ተሸክሞ ዛሬን ያደረሳችሁ የእግዚአብሔር ምሕረት ነው። የእግዚአብሔር ትዕግስት ነው። ሮሜ ላይ ምዕራፍ 2 ቁጥር 4 እስከ 9 መመልከት ትችላላችሁ። ወይስ የእግዚአብሔር ቸርነት ወይስ ንስሐ እንዲያመራ ሳታውቅ ቸርነቱንና የመቻሉን የትዕግስቱን ባለጠግነት ትንቃለህን? ይላል። እግዚአብሔር ምንድን ነው? ታጋሽ ነው። አንተ የሚገርመኝ ይሁዳን እንኳን እስከ መስቀሉ ሰዓት ድረስ ኢየሱስ ታግሶታል። ስሞት ስሞት ብሎ እስኪሸጠው ድረስ ኢየሱስ ምን አድርጎታል? ችሎታል። አላባረረውም። የእግዚአብሔር ትዕግስት ቤቱ ላይ አቆይቶናል። ስለ ትዕግስቱ ባለጠግነት እግዚአብሔር የተባረከ ይሁን። ብዙ አልናገርም ብያለሁ ዛሬ፣ ዋና ነገር ስለ አይደለም ማለት ነው። ሌላው እግዚአብሔር በምሕረቱ ባለጠጋ ነው። እግዚአብሔር በምሕረቱ ስንል በይቅርታው ማለት ነው። ከእኔ ቢጤዎች አሉ። በእውነት እግዚአብሔር በምሕረቱ ባለጠጋ ባይሆን ኖሮ ለእኔና ለእናንተ የሚገባው ምንድን ነው? ሞት። ለምን? አምላክ እያለ ወደ አማልክት ስለሄድን እግዚአብሔር በእኛ ተከፍቶ ነበረ። ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ምን አደረገን? ተቀበለን። ሃሌሉያ! እግዚአብሔር በምሕረቱ ባለጠጋ ነው በሉ እስቲ አንዴ። በሕይወታችሁ የረከሰ ነገር ያደረጋችሁ፣ ዛሬ ወደኋላ ተመልሳችሁ ስታስቡ የሚያንገሸግሽ ነገር በሕይወታችሁ ጫፍ ላይ በቀደመው ሕይወታችሁ ላይ የነበረባችሁ፣ እግዚአብሔር በምሕረቱ ባለጠጋ ስለሆነ ምን አደረጋችሁ? ይቅር አላችሁ። አያስበውም እግዚአብሔር ያንን። እኛ ግን መርሳት የለብንም።
ምክንያቱም እሱ እግዚአብሔር ያደረገልን ውለታ ስለሆነ እግዚአብሔርን ለማመስገን ይጠቅመናል። የምትሰራ ሴት ነበረች። አጋጣሚ ሆኖ እንደዚህ ፊት ለፊት ቁጭ ብላለች። ታለቅሳለች፣ ታለቅሳለች። አጋንንት ሊጮህ ነው ብዬ አይጮህባትም። ለካስ ሴትዮ ጌታን ባታውቅም እግዚአብሔር የምሕረት አምላክ ባይሆን ኖሮ እንዴት እንደምትጠፋ ታስባለች። እንዴት ቻለኝ እግዚአብሔር እኔን፣ እግዚአብሔር እንዴት ነው ይቅር ያለኝ እያለች ነው የምታለቅሰው። ለካስ ያኔ ስታለቅሽ እኮ አይሽ ነበር፣ ለምንድን ነው ብዬ ስጠይቃት አንተ እኮ አለች፣ እኔ ቤት የርኩሰት ቤት ነው፣ አመንዛሪዎችን ነው ገዝቼ የማመጣቸው፣ ሰዎች ሲጨማለቁ ነው ቤቴ የሚያድሩት። እግዚአብሔር እኔን እንዴት ይቅር እንዳለኝ እሱን ሳስበው እግዚአብሔር ምሕረቱ ብዙ እንደሆነ ስለገባኝ ነው አለችኝ። እኔ እገረማለሁ፣ እገረማለሁ፣ እገረማለሁ ምሕረቱን እያየሁ። እኔስ እደነቃለሁ፣ እደነቃለሁ፣ እደነቃለሁ ይቅርታውን እያየሁ። ዘማሪ ሆኜ በደንብ ብዘምር እንደናንተ ደስ ባለኝ። ይገርመኛል። የእግዚአብሔር ምሕረት ነው ያኖረን። እግዚአብሔር በምሕረቱ ምንድን ነው? ባለጠጋ ነው። በምሕረቱ ምንድን ነው? ባለጠጋ ነው። ሶስተኛ፣ እግዚአብሔር በጥበቡና በእውቀቱ ባለጠጋ ነው። እግዚአብሔር በእውቀቱ በጥበቡ ባለጠጋ ነው። እንዴት እንደሚያኖረን እንዴት እንደሚረዳን አናውቅ። አንዳንድ ሰው እኮ በ magic ነው ኑሮውን የሚኖረው የሚባል አይነት ሰው እኮ አለ። እዛ ቤተ ክርስቲያን ውስጥ ምን አለው? ምንም ነገር የለውም፣ ግን ይኖራል። ደሞዝ የለው፣ ምን ገቢ ምንጩ አይታይ፣ ግን ይኖራል። እንዴት? እኔ ምን አውቅላችኋለሁ? እግዚአብሔር ብቻውን ያውቃል። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? የቆራ ልጆች ወደ እግዚአብሔር ሲጮሁ የሚበሉትን አጥተው ሲቅበዘበዙ ለቆራ ልጆች መብልን የሚሰጥ ማን ነው ይላል። ኢዮብ ላይ 38ኛ ምዕራፍ ቁጥር 40 ላይ ስታነቡ ቁራ በባህሪው እንቁላሏን በፈለፈለችበት በሶስተኛ ቀን ጫጩቶቿን ጥላ ነው የምትሄደው። አሳዳጊ በሌለበት ሴት ቁራ ከወንዱ ቁራ ጋር ተያይዘው ይጠፋሉ። ይህ በጥናት የተረጋገጠ ነገር ነው። ወላጅ የለም፣ አሳዳጊ የለም። የቁራ ልጅ መግቦ የሚያሳድግ ማን ነው? እግዚአብሔር። እንዴት? የቁራ ልጆች ሲሉ ከአፋቸው የሚወጣውን ሽታ እንደ መልካም አበባ ሽታ መዓዛ ይቀይረዋል። የዚያን ጊዜ ንቦች ማር ለመቅሰም ሲሉ ዝንቦች ሲመጡ ልቅም እያረጉ፣ ልቅም እያረጉ፣ ልቅም እያረጉ ያለ አባትና ያለ እናት ያድጋሉ። እግዚአብሔር ጥበቡ ብዙ ነው። መጽሐፍ ቅዱስ ሲናገር በሌላ ቦታ ላይ መክብብ ላይ ምዕራፍ 4 ላይ፣ sorry፣ 11 ላይ ቁጥር 4 እና 5 ስታነቡ የነፋስ መንገድ እንዴት እንደሆነች፣ አጥንትን በእርኩስ ሆድ ውስጥ እንዴት እንደምትዋለድ እንደማታውቅ የእግዚአብሔርን ስራ አታውቅም ይላል እግዚአብሔር ቃል። እስቲ የወለዳችሁ እናቶች አጥንት እናንተ ሆድ ውስጥ እንዴት እንደተቀመጠ እስቲ ንገሩ። ታውቃላችሁ? እግዚአብሔር ጥበብ፣ እግዚአብሔር በጥበቡ ባለጠጋ ነው። እስቲ እግዚአብሔር በጥበቡ ባለጠጋ ነው በሉ ባካችሁ። እስቲ ድገሙና እግዚአብሔር በጥበቡ ባለጠጋ ነው በሉ። ዛሬ መልእክት አለኝ። እንዴት መቀጠል ይችላሉ ብትሉ፣ በምን መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር ባለጠግነት ጥበብ እውቀቱ እንዴት ጥልቅ ነው! ፍርዱስ እንዴት የማይመረመር ነው! ለመንገዱ ፍለጋ የለውም ይላል። ሮሜ ምዕራፍ 11 ላይ ከቁጥር 33 ጀምራችሁ ስትመለከቱ። ሌላውና አራተኛ እግዚአብሔር በጸጋው ባለጠጋ ነው። እስቲ እግዚአብሔር በጸጋው ባለጠጋ ነው። አሁን በዋናነት የምናገረው በዚህችኛዋ ነጥብ በአንዷ ነጥብ ላይ ነው። ሁሉ ላይ መናገር ስለማልችል በአንዷ ነጥብ ላይ ነው የምንነጋገረውና እግዚአብሔር በጸጋው ባለጠጋ ነው። እንደዚህ ይላል መጽሐፍ ቅዱስ፣ በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከክርስቶስ ጋር ምን አደረገ? አስነሳ። ከክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር ምን አደረገን? አስቀመጠን። Wow! ይህ ጮማ ነው በእውነት ይህን ቁረጡት። ይሄ ለነፍስ የሚረባ ጮማ፣ ለሕይወት የሚረባ ጮማ ነው። እግዚአብሔር በጸጋው፣ ጸጋ ማለት ለማይገባው፣ ላልደከመበት፣ ላለፋበት፣ የድካሙ ውጤት ላልሆነ፣ እንዲያው ደግሞ ወደዚህ እንዲመልስ ሳይሆን እንዲያው በነፃ ዝም ተብሎ ያለ ድካም የሚሰጥ ማለት ነው። ጸጋ ማለት ለማይገባው፣ ላልደከመበት እግዚአብሔር በአምላክነቱ ቸርነት የሚያደርግለት አድራጎት ማለት ነው ጸጋ። እዚህ መጽሐፍ ስናነብ እንደዚህ እያለ ነው የጀመረው ጳውሎስ፣ በበደላችንና በኃጢአታችን ምክንያት ሙታን በነበርን ጊዜ ይላል። ሙታን ነበራችሁ። የኤፌሶን ሰዎች አሕዛቦችም ነበሩ፣ ከእስራኤል ወገን አልነበሩ። ሙታን ነበራችሁ፣ ሕይወት አልነበራችሁ። ከእግዚአብሔር ጋር communicate የምታደርጉበት፣ የእግዚአብሔር ልጆች ሊያደርጋችሁ የሚችል ማንነት ያልነበራችሁ፣ ከማንነት ውጪ የነበራችሁ ነበራችሁ። ቁጥር 4 ላይ ከምሕረቱ ባለጠግነት የተነሳ ሕይወትን ሰጣችሁ ይላል። ወገኖች ሆይ፣ የእግዚአብሔር ጸጋ ለእኛ ነፃ ነው እንጂ ለእግዚአብሔር ግን ነፃ አይደለም። እንደገና ልንገር፣ የእግዚአብሔር ጸጋ ለእኛ ጸጋ ሆኖ ነፃ ነው እንጂ ለእግዚአብሔር ግን ዋጋ ነው። ምንድነው ዋጋ የሚሆነው? የሚወደደውን ልጁን ኢየሱስ ክርስቶስን አሳልፎ ነው የሰጠው። እኛ በልተን ለጠገብነው ሌላ ሰው ከኪሱ አውጥቶ እንደሚከፍል እግዚአብሔር ከራሱ አውጥቶ ነው የከፈለው። ደስ አይልም? እኛ በልተን የሚከፍል ሰው ሂሳብ ተዘግቷል ሲባል ምናምን ደስ ይላል። አይ ደስ አይልም? ደስ ይላል። ሻያችንን ጠጥተን ምናምን አጉመጥምጠን ምናምን እናት ሄሎ ሂሳብ ስንል ጋሼ ተዘግቷል ስትል ደስ ይላል። ለዛ ሰው ደስ ይላል። ያኛው ሰው ግን ምን አድርጎታል? ዋጋ ከፍሎታል። እግዚአብሔር ብቸኛ የሆነውን ልጁ ኢየሱስ ክርስቶስን አሳልፎ ነው የሰጠው። ስለዚህ እግዚአብሔር የከፈለውን ዋጋ ማሰብ መቻል ያስፈልጋል። ክርስትና ለብዙ ሰው የሚረክሰው እግዚአብሔር ዋጋ እንደከፈለ ስለማያውቅ፣ በተለይም እኛ ድነናል፣ ሃሌሉያ ኢየሱስ ጌታ ነው የምንል እኛ ክብደት የማንሰጠው ጸጋ ነው። ጌታ ይመስገን።
ብለን የምናልፈው እንዲሁ ቀላል አይደለም። Wow! እኔ መቃብሬ አይታይም ነበር፣ እግዚአብሔር ጸጋ ባይበዛልኝ ኖሮ መቃብሬ አይኖርም ነበር። እስካሁን በማይታወቅ ቦታ ሞቼ ነበር የምጠፋው። እኔ ሳስበው እግዚአብሔር ነፍሴን ብቻ ሳይሆን ስጋዬንም ያዳነ ይመስለኛል። በነፍስ እናንተ እግዚአብሔር ቤተሰቦች በብዙ አክብሮትና ትህትና ጠይቃችኋለሁ። ስለዳናችሁበት ድነት በደንብ ልታስቡ ይገባል። Church ም ስንመጣ እኮ እግዚአብሔር የልቤን ይናገር ብለን ነው የምንመጣው እኮ። እግዚአብሔር የልቡን ይናገር ብለን አይደለም የምንጸልየው። አሁን ጸሎት ሁሉ ተቀይሯል። የድሮ አባቶች እኮ እግዚአብሔር አስተምረን እያሉ ነው የሚጸልዩት። ዛሬ ከጌታ ጋር ተሞግቼ መጥቼ አይደለም ሰዎች፣ ተወራርጄ ነው የመጣሁት። እኔ የሚፈልገውን ነገር ካልተናገረ ከዚህ በኋላ አላመልክም ብዬ መጥቻለሁ። አታመልክ፣ ዘርዘሬ አያመልክ። እግዚአብሔር አምላክ ያጣል። የሚገርም እኮ ነው። እግዚአብሔርን ለማስፈራራት ይሞክራል። እኔ አሁን መጋቢ ባልሆን እግዚአብሔር መጋቢ ያጣል? አያጣም። እንዲህ የሚያስተምሩ ሰባኪዎችም ደግሞ አሉ። ወሰንኩ፣ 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 ነፋስ እንጂ ምንም አልወሰድክም። ምንም በቃ እንዲህ ተምረን የእግዚአብሔርን ቃል በቅጡ አውቀን በእግዚአብሔር ታምነን ከመቆም ይልቅ የውሸት አረፋ የሆኑ ትንቢቶችን ለመስማት ነው የምንፈልገው። በረከት ከፈለግን እግዚአብሔር እንደዚህ ይላል፣ የእጅህን ስራ እባርካለሁ። አሜን። እስቲ አሜን በሉ። መስራት ነው፣ መማር ነው፣ መትጋት ነው። አሁን እኮ የእጅህን ስራ እባርካለሁ ነው ያለው። ዝቅ ማለት አንፈልግም። እኛ ግን አንሰራም። ሃሌሉያ። ኢየሱስ ጌታ ነው። ሀራማ ቦርዶይ። ስራ አንወድም፣ ስራ አንወድም። በእውነት እግዚአብሔር አምላክ አእምሯችንን ይክፈተው። በትንቢት ለመበልጸግ እንለፋለን። እዛም ነቢይ ጋር፣ እዛም ነቢይ ጋር፣ እዛም አገር እኮ አደረስን እኮ። ሁሉም እጁን ጫነብን። ምን ርኩስ ነገር እንዳለበት የማይታወቅ ሁሉ። አንተ እኮ መጽሐፍ ቅዱስ ሁሉ ሰው እጅ እንዲጭን አይፈቅድም። አንደኛ ወላጅ አባት፣ የመጀመሪያ ወላጅ አባት ለመባረክ እጅ ይጭናል። ሁለተኛ የቤተ ክርስቲያን ሽማግሌ መሪዎች ይጸልያሉ። ሶስተኛ የቤተ ክርስቲያን ተሿሚ አገልጋዮች። እንደውም ጳውሎስ በማንም ላይ ፈጥነህ እጅ እንደው የሚጭኑ ሰዎች ዝም ብለው እንዲጭኑ አይፈቀድም። መጽሐፍ ቅዱስ ውስጥ ጥንቃቄ ያስፈልጋል። የሆነ ሊሳን ነገር ምናምን ከተናገረማ በተለይ እህቶች፣ በተለይ እህቶች፣ ሃሌሉያ፣ ክመተኔ ልከተኔ እውነት እኮ ነው እያነሳሳች እኮ ነው። ሌላ እንዲጨምር ታነሳሳለች። በተለይ እህቶች አደራ እባካችሁ። አዎ መጽሐፍ ቅዱስ እኮ ይናገራል። በእውነት ለእህቶች ትልቅ አክብሮት አለኝ፣ ግን ያለ ችግር ስለሆነ ነው ማወራው እንጂ በእውነት በቃ ከዚህ ወጥታ ቤት ሄዳ ለልጆቿ ቡና እንኳን ማታፈላ እናት እኮ ትኖራለች። አሁን ከዚህ ወጥታ ነቢይ ጋር ብትሄድ ጌታ ይፈውሳት። አሜን በሉ እስቲ። እሷን ጌታ ይፈውሳት። አሁን እንደዚህ አይነት ነገር አለ። የእግዚአብሔር ጸጋ በቤተ ክርስቲያን እዚህ ቦታ ላይ ሊገለጥ ይችላል። እንግዳ እግዚአብሔር ሌላ ቦታ ተአምር የሚያደርግ አምላክ አልመጣም። አምላካችን የዚች ቤተ ክርስቲያን ምንድን ነው? አምላክ ነው። ይህ ብዬ ስላችሁ እኮ እግዚአብሔር የቀባቸውን ሰዎችን ጸጋ አገልግሎታቸውን አትጠቀሙ እያልኩ ግን አይደለም፣ እንዳትሳሳቱ። ስርዓት ይኑረው፣ ልክ ይኑረው፣ ገደብ ይኑረው ነው የሚላችሁ።
ለይተን አውቀን ይሁን ነው የምላችሁ እንጂ እኮ አትገልገሉ እያልኳችሁ አይደለም። ምነው ቃል የሆነ ጥግ የያዘ ሰው ሰባኪ አድርጋችሁ እንዳታስቡ ነው። ሌላው አምስተኛ፣ እግዚአብሔር በክብሩ ባለጠጋ ነው። እግዚአብሔር ያስፈራል። እግዚአብሔር በምኑ ባለጠጋ ነው? በክብሩ ባለጠጋ ነው። ነገር ግን እግዚአብሔር ቁጣውን ሊያሳይ ኃይሉ ልክ ሲገለጥ ወዶ አስቀድሞ ለክብሩ ባዘጋጃቸው በምሕረቱ ዕቃዎች ላይ የክብሩን ባለጠግነት ይገልጥ ዘንድ ለጥፋት የተዘጋጁት የቁጣ ዕቃዎች በብዙ ትዕግስት ከቻለ እንዴት ነዋ ይላል ሮሜ ምዕራፍ 9 ቁጥር 23 ላይ። ሌላው እግዚአብሔር በርስቱ ባለጠጋ ነው። ስድስተኛ፣ እሷን ተናግሬ ወደ ዋና ነገር ልናገርና ቶሎ ቶሎ ተናግሬ እጨርሳለሁ። እግዚአብሔር በርስቱ ባለጠጋ ነው። ይሄ ምዕራፍ 1 ላይ ነው ያለው በዛው መጽሐፍ ማለት ነው። ይህ የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ በቅዱሳንም ዘንድ ያለውን የርስት ክብር ባለጠግነት ምን እንዲሆን ለምናምን ከሁሉ የሚበልጥ የኃይሉን ታላቅነት ምን እንደሆን ታውቁ ዘንድ ይላል። ምንድን ነው እንድናውቅ የሚፈልገው? የርስቱን ክብር ባለጠግነት። እግዚአብሔር ርስቱ ምንድን ነው? በርስቱ ባለጠጋ ነው። ለሁላችን የሚሆን ነገር አለ። ይህን አምላክ ይዘን ለምን ሰው ሰው እንሸታለን? ይህን ጌታ በትምህርት ደረጃ የማይለይ፣ በቋንቋ የማይለይ፣ በዘር የማይለይ፣ በኑሮ ደረጃ ላይ ሰዎችን የማይለይ አቃፊ የሆነ ባለጠጋ የሆነ አምላክ እያለ ለምን ይህን ካልኩ የእግዚአብሔር ባለጠግነት ፋይዳው ለእኛ ምንድን ነው? እግዚአብሔር ባለጠጋ ነው አለ እና ምንድን ነው ፋይዳው ለእኛ? ጥቅሙ ምንድን ነው? ምን ጠቀመን ወይስ ምን ይጠቅመናል የምለውን ሶስት ቁልፍ ነገሮችን ቶሎ አራት ነገሮችን አነሳለሁ። የመጀመሪያ ነገር ከኃጢአትና ይህንን ዓለም ከሚገዛው ከሰይጣን አገዛዝ ማዳን ነው። የእግዚአብሔር ባለጠግነት ፋይዳው። የኤፌሶንን ምዕመናንን እንደዚህ ነው ብለው ጳውሎስ ላነበው መሰለኝ ክፍሉን። የኤፌሶንን ሰዎች ሲናገራቸው የሚለውን ነገር እንደዚህ ነው የሚለው፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሠራ መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላል። ሲፈልግ እንዲህ ያደርጋችኋል፣ ሲፈልግ እንደዚያ ያደርጋችኋል፣ ሲፈልግ እንደዚያ ያደርጋችኋል፣ ሲፈልግ እንደዚህ ያደርጋችኋል። እንደፈለገ ይገዛችሁ ነበረ ነው ምነው ጳውሎስ። አሁን ግን ምን ሆናችኋል? ነፃ ወጥታችኋል። ያንን ያደርጋችሁ የነበረው ለምንድን ነው? በመንፈሳዊ ሕይወታችሁ ሙታን ስለነበራችሁ ነው። አሁን በክርስቶስ ኢየሱስ ምን ሆናችኋል? ሕያው ሆናችኋል። አሁን ብቻችሁን ሳይሆን መንፈሱ አድሮባችኋል። ክርስቶስ አድሮባችኋል። እግዚአብሔር አድሮባችኋል። ምንድን ነው የታየው ቢባል በእኔ ያደረው ክርስቶስ ነው። ክብር ለጌታ ይሁን። ታውቃላችሁ፣ ከክርስቶስ ጋር ስትኖሩ ክፉ አይችላችሁም። ጌታ የተባረከ ይሁን። ሕይወትን ይሰጣል። እንደውም ጳውሎስ ምንድን ነው የሚለው? እነዚህን ሰዎችን የእስራኤል መንግስት ርቃችሁ ነበረ ነው የሚለው። የመጀመሪያ ነገር ታች ቁጥር 12 ላይ ስትመለከቱ ከእግዚአብሔር መንግስት ርቃችሁ ነበር ይላል። ይሄ እግዚአብሔር መንግስት ማለት የእስራኤል መንግስት ማለት የማን መንግስት? የእግዚአብሔር መንግስት ነው። መንግስት ማለት ምን ማለት ነው? አገዛዝ ማለት ነው አይደል? ማን የሚገዛው አገዛዝ? እግዚአብሔር ከሚገዛው አገዛዝ ወጥታችሁ በሰይጣን አገዛዝ ውስጥ ነበራችሁ። አሁን ግን ምን ሆናችኋል? ወደ እግዚአብሔር አገዛዝ መጥታችኋል። አሁን የሚገዛችሁ ማን ነው? እግዚአብሔር ነው ይላል። ወገኖች ሆይ፣ የኤፌሶን ሰዎች በሰይጣን አገዛዝ የሚገዙ፣ ከእግዚአብሔር መንግስት የራቁ የነበሩ፣ ሕይወት ከማግኘት የተነሳ የእግዚአብሔር መንግስት ውስጥ ናቸው። እኔና እናንተም እንደዚህ ነው የሆነው። ከጨለማ ስልጣን አዳነን ነው የሚለው። ከጨለማ ስልጣን አዳነን። አሁን በጌታ ሆኖ ደጋሚዎችን የሚፈሩ ሰዎች አሉ። ኧረ እኛ ሰፈር በጣም በጣም መተት የሚሰሩ ሰዎች ስላሉ እኔ ሰፈር ቀይራለሁ፣ የሚከራይ ቤት ፈልጉ ብለው የሰሩትን ቤት የሚቀይሩ ሰዎች አጋጥመውኛል። ሰይጣንን አባረህ ትኖራለህ እንጂ ሸሽተህ ሰይጣን የሌለበት ሀገር የት ትገባለህ? ሰይጣን የሌለበት ሀገር አለ? ሰይጣን የሌለው መንደር አለ? እኛ እኮ ከጌታ ጋር ሆነን ሰይጣንን አሳደን አባረን ነው ሰፈሩን ወርሰን የእግዚአብሔር መንግስት ማድረግ ያለብን። ምነው ቃል እንደዚህ በፍርሃት የምትቸገሩ ካላችሁ በእውነት እኔ እንደ እግዚአብሔር ቤት አገልጋይ እንደ አንድ መጋቢ ልመክራችሁ እፈልጋለሁ። አትፍሩ። ከእናንተ ጋር ያለው ከእነሱ ጋር ካለው ይበልጣል። እግዚአብሔር ትልቅ ነው። ክብር ለኢየሱስ ይሁን። ስለዚህ በእግዚአብሔር ልትታመኑ ይገባል። ሌላው ምንድነው ሐዋርያው ጳውሎስ የሚላቸው? ተስፋ የላችሁም ይላል። ከተስፋው ቃል ኪዳን እንግዶች ነበራችሁ ነው የሚላቸው። ሌላውስ በዚህ ዓለም ያለ ተስፋ ትኖሩ ነበር ይላል። ከእግዚአብሔር ተለይታችሁ ያለ ክርስቶስ ትኖሩ ነበር ይላል። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ሆናችሁ በክርስቶስ ደም ምን ሆናችኋል? ቀርባችኋል። ወደ እግዚአብሔር። እግዚአብሔር አጠገባችን ላይ ነው ያለው። አጠገቤ ጌታ አጠገቤ ዘልቀህ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነቴ፣ ሰላም ተሰማኝ በመገኘቴ። አጠገቤ ጌታ አጠገቤ ዘልቀህ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነቴ፣ ሰላም ተሰማኝ በመገኘቴ። ሁሉ ሰላም ነው፣ ሁሉ ሰላም ሰላም ነው፣ ሁሉ ደህና ነው፣ ሁሉ ደህና ደህና ነው።
ሃሌሉያ! ይሄ ጌታ እያለ ወጀብ ቢኖር፣ አውሎ ነፋስ፣ ማዕበል ቢኖር የሚያናውጥ ወገኖቼ ሆይ አይችላችሁም። ከእናንተ ጋር ያለው ከሁሉ የሚበልጥ ትልቅ አምላክ ነው።
ጌታ ይባረክ። ሌላው ነው ሁለተኛ ከክርስቶስ ጋር ሕይወትን ሰጠን ይላል። ሕይወትን መስጠት ነው የእግዚአብሔር ባለጠግነት። አንተ ገንዘብን አይደለም። ገንዘብ እኮ የሚያስፈልገው በሕይወት ላለ ሰው ነው። ቀዳሚው ሕይወት ነው። ብር፣ ወርቅ፣ ኑሮ፣ ቤት፣ ትዳር፣ ሌሎች ነገሮች፣ ልጅ፣ ሌላ ትርፍ ነገር ናቸው።
የሚቀድመው ሕይወት ነው።
የእግዚአብሔር ባለጠግነት ሕይወትን ይሰጣል። ለእኔ ሕይወትን ነው የሰጠኝ። እኔን በእግዚአብሔር ቤት አደባባይ ያሳረፈኝ 30 ምናምን ዓመት በእግዚአብሔር ቤት በዚህ አገልግሎት ውስጥ በቆየሁበት ያሳረፈኝ ቤተ ክርስቲያን የሚከፍለኝ ገንዘብ አይደለም፣ አይደለም፣ ጌታ ነው። ጌታ ነው። የሰራችሁ ስራ አላሳረፋችሁም፣ አያሳረፋችሁም። ወደፊትም ገበያችሁ አያሳርፋችሁ፣ መስሪያ ቤታችሁ አያሳርፋችሁ፣ ነግዳችሁ ባተረፋችሁ አታርፉም። ጌታ ነው ሰውን የሚያሳርፈው። ሕይወትን የሚሰጥ የሚያሳርፍ አምላክ ነው። ክብር ለጌታ ይሁን። የኤፌሶን ምዕመናን ከክርስቶስ ኢየሱስ በመለየታቸው ሙታን የነበሩ አሁን ከክርስቶስ የተነሳ ሕያዋን ናቸው። እግዚአብሔር ሕያው አድርጓቸዋል። አንድ ሁለት ነገር ደግሜ ልጨርስ። ሌላው የእግዚአብሔር ባለጠግነት ፋይዳ ወይም ጥቅሙ ከክርስቶስ ጋር አንስቶ በቀኙ ማስቀመጥ ነው። አንዳንድ ሰዎች ይኮራሉ እኮ የሁለት ሀገር ዜጋ ስለሆኑ።
አሜሪካ ዜግነት ስላላቸው በቃ እዚህ ሲመጡ እንትን ይሉብናል። እኛ የሰማይ ዜግነት አለን። ክብር ለጌታ ይሁን። በምድር ላይ እንደተቀመጥን በሰማይ የምንኖር ታላቅ ሕዝብ ነን። ሃሌሉያ። በከበረ ደሙ የተዋጀን የእግዚአብሔር ብርሃን የበራልን አሜን። ታላቅ ሕዝብ ነን፣ እግዚአብሔር ይመስገን። ታላቅ ሕዝብ ነን። እዚህ ምድር ላይ ሆነን በሰማይ ከልጁ ከኢየሱስ ክርስቶስ ጋር በመሆን በእግዚአብሔር ቀኝ በከፍታ የተቀመጥን፣ ይሄን በእኛ ስራ፣ ይሄን በእኛ ጽድቅ፣ በእኛ ትጋት አላገኘንም። እግዚአብሔር በጸጋው ባለጠግነት ነው ያደረገው። አንዳንድ ሰዎች ትንሽ ስለሚጸልዩ ይመካሉ። ትንሽ ቅድም እንዳልኳችሁ ነቢይ ከሆኑማ ጺማቸው አድጎ፣ ጸጉራቸው አድጎ፣ አጠር ያለ ሰደርያ ምናምን ተደርጎ በቃ ለመሄድም ይከብዳቸዋል። በቃ እነሱ ሰርተው ያገኙት ሲያስመስሉ። ከእኔ የሆነ፣ ከእኔ የሆነ፣ ከእኔ የሆነው ምን አለ ጌታ? ከእኔ የሆነው ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው። ሃሌሉያ።
ሁሉ በማን ነው? በእሱ ነው። በእኛ ትጋት ያገኘነው ነገር የለም። ወደፊትም ማግኘት አንችልም። በእኛ ብርታት የተነሳ የተገኘ ነገር የለም፣ ወደፊትም አይገኝም።
የእግዚአብሔር ባለጠግነት ግን እንደው መጽሐፍ ቅዱስ የእግዚአብሔር በረከት ባለጠጋ ታደርጋለች፣ በእርሷም መከራ አይጨምርባትም። እንደውም አዲሱ ትርጉም ሐዘን አይጨምርበትም ይላል። አየህ፣ እግዚአብሔር ሲባርክ ሐዘንን አይጨምርም። ልዑል እግዚአብሔር የተባረከ ይሁን። በቀኙ አስቀመጠን ይላል። በሰማይ ነው የተቀመጣችሁት። እናንተ የተወደዳችሁ እግዚአብሔር ቤተሰቦች፣ ጥቃቅን ነገሮች እየቆጠራችሁ ተስፋ የምትቆርጡ ወንድሞችና እህቶች ብትኖሩ፣ እናንተ ትልቅ ሕዝብ ናችሁ። እናንተ እግዚአብሔር ናችሁ። እናንተ አምላክ አላችሁ። እናንተ ረጂ አላችሁ። እናንተ አጋዥ አላችሁ። አጠገባችሁ ላይ የሚያግዛችሁ አላችሁ። እሱም እግዚአብሔር ነው። እሱ ተስፋ ነው። እሱን ጠብቁት። የመጨረሻ ነገር ቁጥር 10 ላይ እዛ የምትመለከቱት ሀሳብ አለ። መልካሙን የእግዚአብሔርን ስራ የመስራትን ብቃት ይሰጣል። መልካሙን የእግዚአብሔርን ስራ እንድንሰራ እግዚአብሔር እንደገና በልጁ በኢየሱስ ምን አደረገን? ፈጠረን ይላል። ለምንድን ነው የፈጠረን? መልካም ለመስራት፣ በጎ ለማድረግ። የምናደርገው ምንድን ነው? የእግዚአብሔርን መንግስት ስራ እንድንሰራ ብቃት ሰጠን። ቅድም እንዳልኳችሁ፣ መግቢያ እንዳልኳችሁ፣ ጠንቋይ ቤት የሚሄድን ሰው ሰባኪ ያደርጋል። ምን አይነት ደግ እግዚአብሔር ነው! ቸር እኮ ነው እግዚአብሔር። እውነቴን ነው የምላችሁ። አይደለም እግዚአብሔርን ቆሜ በጭንቅላቴ መሬት ነክቼ ባመሰግነው ባመልከው አይበዛበትም።
መች ረሳው መች ዘነጋው፣ ሁሉንም አስታውሳለሁ። ከሕፃንነቴ ጀምሮ ስትመራኝ ማዳንህን አይቻለሁ። እጆቼን ላንሳ ላክብር፣ ምስጋናዬን ተቀበለው። ብቻውን ታምር የሚያደርግ የሚሠራ እንዳንተ ያለ ማን ነው? እረ እንዳንተ ያለ ማን ነው? እረ እንዳንተ ያለ
ሁሉ በከዳን ጊዜ፣ ሁሉ በናቀን ጊዜ፣
ነገር በጨለመብን ጊዜ፣ ተስፋ በጠፋ ጊዜ የረዳን ያኔ ያቆመን እሱ ነው። እሱ እንደ ሰው አይለዋወጥም። እሱ እንደ ሰው አይቀያየርም። ነገም ከእኛ ጋር ይሆናል። ዘላለማችንን የበረከትና የድል
ይቀየራል። እኔ ሰው ብዙ ተቀይሮብኝ አውቃለሁ። ወደ አገልግሎት መጥቼ የእግዚአብሔር ቤት ውስጥ የነበሩ ሰዎች ተቀይረው መልካም የነበሩ በጥሩ በቁልምጫ ይጠሩኝ የነበሩ ሰዎች ጀርባቸውን አዙረውብኝ ያውቃለሁ። ይኸው የጠራኝ አምላክ
እስከ ዛሬ ድረስ እኔንና ቤቴን ተሸክሞናል፣ ረድቶናል። እግዚአብሔር ይረዳችኋል። እግዚአብሔር ያግዛችኋል። አሁን ዓይናችሁን ወደ እግዚአብሔር መልሱ። እግዚአብሔር በዙፋኑ ላይ ነው። እግዚአብሔር